ዘኍልቍ ምዕራፍ 32 ከቁጥር 28 እስከ 32 ያለውን ክፍል ታነባላችሁ። ቲሸርቱ እየቀጠለ እየቀጠለ መቀጠል ይችላል። እስከዛ ፓስተር ቴዲ ታነብልናለህ ሁለቱን ክፍሎች። ቲሸርቱ ግን መቀጠል ይችላል ተነቦ እስከሚያልቅ ድረስ። አንደኛ ዮሐንስ ምዕራፍ 3 ቁጥር 16 እና 17። የትምህርታችን ርዕስ የአብ ትምህርት ነው። የእግዚአብሔር አብ ትምህርት በሚል ርዕስ ነው እየተማረን ያለ ነው። ታስታውሳላችሁ? የአብ ትምህርት ማን ነው ብለናል? ኢየሱስ ነው ብለናል። ክብር ለኢየሱስ ይሁን። እና ርዕሱን ያመጣነው ከዮሐንስ ወንጌል ምዕራፍ 6 ቁጥር 44 እና 45 ነው። የአብ ትምህርት የሚለውን ርዕስ ከዮሐንስ ወንጌል ምዕራፍ 6 ቁጥር 44 እና 45 ነው ያገኘነው። አብ ከሳበው በቀር ወደ እኔ መምጣት የሚችል ማንም የለም የሚል ጥቅስ አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 44 ነው። አብ ከሳበው በስተቀር ወደ እኔ መምጣት የሚችል ማንም የለም። ስለዚህ ሁላችንም ወደ ኢየሱስ ክርስቶስ የመጣነው ማን ስቦን ነው? በሉት፣ ማን ስቦን ነው? አብ ስቦን ነው። እንዴት ነው አብ የሳበን? በምን መንገድ ነው አብ የሳበን የሚለውን ደግሞ ቁጥር 45 ይመልስልናል። ቁጥር 45 ምንድን ነው የሚለው? ልጆችሽ ከእግዚአብሔር የተማሩ ይሆናሉ። ከአብ የሰማ የተማረ ሁሉ ወደ እኔ ይመጣል አለ ኢየሱስ። ክብር ለኢየሱስ ይሁን። ከማን የሰማ? ከአብ የሰማ፣ ከአብ የተማረ ሰው በሙሉ ወደ እኔ ይመጣል። ስለዚህ አብ ወደ ኢየሱስ ክርስቶስ ሰዎችን የሚስብበት መንገድ ቃሉ ነው፣ ትምህርት ነው፣ መጽሐፍ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ ከአብ በተማርን ቁጥር፣ ከአብ በሰማን ቁጥር በደህንነት ወደ ኢየሱስ ተሳብን። አሁን ደግሞ ከደህንነት በኋላ እሱን ወደ መምሰል፣ የኢየሱስን መልክ ወደ መያዝ፣ የኢየሱስን ባህሪ ወደ መግለጥ፣ ወደዚህ ዕለት ከዕለት በምንሰማው የእግዚአብሔር ቃል እየተሳብን ነው። በነገራችን ላይ ወደ ኢየሱስ መሳብ አያልቅም። ክብር ለኢየሱስ ይሁን። እንደውም አንድ ሰባኪ አንድ መዝሙር ላይ አሹፏል የሚል ነገር ሰምቼ ነበር ከዚህ በፊት። ምን ያህል እርግጥ ነው የሚለውን አላቅም። ሳበኝ የሚለውን የጆንን መዝሙር ሳበኝ አስጠጋኝ እና ወዴት ነው የሚስበን አላሉ ያ ሰባኪ። Already አንድ ጊዜ ስቦናል ነው፣ በደህንነት ስቦናል ነው። ስለዚህ በደህንነት መሳብ አንድ መሳብ ነው። አሜን። አንድ መሳብ ብቻ ነው፣ አንድ መሳብ ነው። ከደህንነት በኋላ ደግሞ የልጁን መልክ ወደ መምሰል መሳብ አለ። ከደህንነት በኋላ ያንን ባህሪ ወደ መግለጥ መሳብ አለ። ጩኹና አሜን በሉ። ስለዚህ አብ ጥግ የለውም። ኢየሱስ ግቡ ግቡ፣ ችግር የለም። ኧረ የፓስተር ወንበር ነው እሱ። አይ ተቀመጥ ተቀመጥ። ክብር ላይ ደስ አይልም? የማንም ወንበር የለም። በቃ በጣም ደስ እንደዚህ አይነት church። ምክንያቱም ቤተክርስቲያን የመንግስተ ሰማይ ነጸብራቅ መሆን አለባት ብዬ አስባለሁ። እና መንግስተ ሰማይ ላይ እንትን እኔ አሁን ያለ አይመስለኝም። አሁን ለኛ ለብቻ ወንበር የተዘጋጀ አይመስለኝም። መንግስተ ሰማይ እነንትና ለሚባሉ ፓስተርና ነቢያቶች ብቸኛ ወንበር ያለ አይመስለኝም። በክርስቶስ ኢየሱስ ያመንን በሙሉ በእግዚአብሔር አብ ቀኝ በእኩል position በእኩል ስፍራ ነው የተቀመጥነው። በደንብ አጨብጭቡ እስቲ ለዚህ አምላክ፣ ለማይለይ አምላክ። ሃሌሉያ። ስለዚህ እግዚአብሔር አብ ዕለት ዕለት በምንሰማው የእግዚአብሔር ቃል አማካኝነት ወደ ልጁ ወደ ኢየሱስ ክርስቶስ መልክ ይስበናል። ስለዚህ መሳብ ቀጣይነት ያለው ሂደት ነው። ክብር ለኢየሱስ ይሁን። የሁል ጊዜ process ነው መሳብ። ትናንትና ከነበርንበት ነገር ዛሬ በሰማነው ቃል ስቦናል። አሁን በምንሰማው ቃል ደግሞ ወደ ሌላ ህይወት ይስበናል። ነገ በምንሰማው ነገር ወደሚቀጥለው ነገር ይስበናል። ስለዚህ ክርስትና ወይም መንፈሳዊ ህይወት አንድ የሆነ ጥግ የለውም። ማለት የተወሰኑ ሰዎች ደርሰው የሚጨርሱበት ክልል border ጥግ የለውም። ስለዚህ በዚህ ምድር ቆይታችን በሙሉ ዕለት ዕለት በምንሰማው የእግዚአብሔር ቃል እየተሳብን እየተሳብን፣ ከአሮጌነት እየተሳብን፣ ከአዳማዊ ባህሪ እየተሳብን፣ እግዚአብሔር ከማይወደው ነገር እየተሳብን እግዚአብሔርን ደስ ወደሚያሰኘው እንመጣለን። እስቲ ጩኹና አሜን በሉ። ስለዚህ መሳብ process ነው። ስለዚህ ነገም ሳበኝ አስጠጋኝ እንላለን። ከነገ ወዲያም ሳበኝ አስጠጋኝ ማለት አንዴ ስቧል የሚባል ነገር የለም። በነገራችን ላይ መዳንም process ነው፣ process ነው። ድነናል፣ እንደገና እንድናለን። ነገም ከሆነ ችግር ያድነናል፣ ከነገ ወዲያም ካለማወቅ ያድነናል። Still በነገራችን ላይ ደህንነት circle ውስጥ ነን። ወደ ሙላት እየሄድን ነው። አንድ ጊዜ መንፈሳችን ክርስቶስን ዳግም ስንቀበል ዳግም ተወልዶ የዘላለም ሕይወት ወራሽ ሆኗል እንጂ የሰው ልጅ ጣጣ የ4000 ዓመት ጣጣ ነው። በሆነ ወርና ዓመት የሚያልቅ አይደለም። ብዙ ጣጣ ይዘን ነው የዳነው። እያንዳንዱን ጣጣ በየኬላው ላይ እያራገፍን በእግዚአብሔር ቃል የአእምሮ መታደስ እያገኘን እግዚአብሔር እስካየልን ጥግና መጨረሻ እንሄዳለን። ለጌታ ክብር ይሁንለት። ስለዚህ እንሰማ፣ ከእግዚአብሔር አብ እየሰማን እየተማርን፣ ወንጌልን እየሰማን እየተማርን እንሳባለን። አሁን በነገራችን ላይ ሁላችሁም ስትድኑ አካባቢ የነበራችሁበት ነገር ላይ የላችሁም። በአስተሳሰብ አድጋችኋል። ክፉና ደግ በመለየት አድጋችኋል። መጥፎና ጥሩን እንደ እግዚአብሔር ቃል በማወቅ አድጋችኋል። ድሮ በሰው አውድ ነበር ጥሩና መጥፎን የምናውቀው። አሁን ግን ጥሩና መጥፎን የምንለየው በእግዚአብሔር ቃል መነጽር ነው። አሜን። ማለት በጣም ጥሩ የሚመስሉ ግን ጥሩ ያልሆኑ ነገሮችን እንደ እግዚአብሔር ቃል ማየት ሆኖልናል። ስለዚህ እየተማርን በሄድን ቁጥር ነገሮችን እንደ እግዚአብሔር እያወቅን፣ እግዚአብሔር ነገሮችን እንደሚያይ እያየን፣ መጨረሻ ላይ ከኛ እውቀት ነፃ ወጥተን በሱ እውቀት ተሞልተን የምናየው እንደሱ እውቀት፣ የምንኖረው እንደሱ እውቀት፣ የምናስበው እንደሱ እውቀት፣ የምንመሳሰለው እንደሱ እውቀት ይሆንልናል። ክብር ለኢየሱስ ይሁን። ሃሌሉያ! እንዴት ደስ ይላል። ይህንን ይመስለኛል ማርያም መልካም እድል መርጣለች የተባለው። ከኔ ጋር ናችሁ? በነገራችን ላይ ማርያም መልካም እድል መርጣለች የሚለው ክፍል ላይ በእጇ ምንም አላገኘችም። ኢየሱስ ቁስ አውጥቶ አልሰጣትም። ቁጭ ብላ ግን ከአፉ የሚወጣውን ነገር በመስማቷ ማርያም መልካም እድል መርጣለች። ይሄ መልካም እድል መልካም እድል የተባለበት አንደኛው ነገር ከሱ አይወሰድም። በነገራችን ላይ በእጃችሁ ያገኛችሁት ነገር ይጠፋል፣ ኪስ የገባ ነገር ይጠፋል። እዚህ የገባ ነገር ግን ከእናንተ ጋር ይኖራል። አይምሯችሁ ውስጥ ያለ ያወቃችሁት ያስተዋላችሁት ነገር ከእናንተ ጋር ይኖራል። እሱ ብቻ አይደለም። በነገራችን ላይ ለምሳሌ አንዳንድ አሁን እኔ መኪናዬን ለማሰራት ገራዥ ሄጄ አውቃለሁ። ገራዥ ሳሰራ መኪናዬን መካኒኩ ለሰራልኝ ስራ ከፍላለሁ። ስለዚህ የምከፍለው ለጉልበቱ፣ ለእኔ ለሰጠው ጊዜና በእኔ መኪና ላይ በእኔ መኪና ለውጥ ላይ ላደረገው የእውቀት አስተዋጽኦ ነው። ስለዚህ የምንከፍለው እንኳን ስንከፍል የምንከፍለው ለእውቀት ነው። ሐኪም ቢያክማችሁ የምትከፍሉት ለእውቀቱ ነው። ስለዚህ እዚህ ምድር ላይ ገንዘብ እንኳን እያስወጣን ያለው አለማወቅ ነው። አለማወቅ ነው እያስከፈለን ያለው። ስለዚህ ባወቃችሁ ቁጥር ክፍያ እዚህ ምድር ላይ ባወቃችሁ ቁጥር save እያደረጋችሁ፣ ባወቃችሁ ቁጥር እየተጠበቃችሁ ትመጣላችሁ። ባወቃችሁ ቁጥር ማንም ሰው እናንተን አያጭበረብርም። ባወቃችሁ ቁጥር ማንም ሰው እናንተ ጋር መጥቶ ሊያምታታችሁ አይችልም። እውቀት ሙሉ ሰው ያደርጋል። እውቀት በራሳችሁ የቆማችሁ ሰዎች ያደርጋል። እውቀት ከማንም በነገራችን ላይ የሚያውቅ ሰው አይማርም አይደለም፣ ይማራል። ማወቅ ስላልሆነ እውቀት አላቂ ስላልሆነ እንማራለን። መማር አያልቅም። በነገራችን ላይ last week ስለተገለገላችሁ ዛሬ አልቀራችሁም። ማክሰኞ ስለተገለገላችሁ ዛሬ አልቀራችሁም። ለምን? እውቀት አላቂ ስላልሆነ። ስለዚህ ከእግዚአብሔር አብ የሰማ የተማረ በሙሉ ወደ ኢየሱስ ይመጣል። አንደኛ ዮሐንስ 3 16 እና 17። ቶሎ በል ቴዲ። አነበብከው እንዴ? አንብበው። 3 10። ይሄን ጥቅስ በነገራችን ላይ ረገጥ አድርገን እንድናየው ፈለገ። ረገጥ ነገር አድርገን እዩት እስቲ እዩት።
እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና።
ማን ነው ይሄ? በአንድ ስጮክ በሉና ማን ነው ይሄ? ኢየሱስ። ኢየሱስ ምን አደረገ? ነፍሱን ስለኛ አሳልፎ ሰጠ። Period. አራት ነጥብ። ነፍሱን ስለኔና ስለናንተ አሳልፎ ሰጠ። እዚህ ጋር እናቁምና ዮሐንስ ይህንን ነገር ለምን quote አደረገው? ለምን ጠቀሰው? መልእክቱን ለጻፈላቸው ለነዚህ ተደራሲያን፣ ለነዚህ መልእክቱ ለጻፈላቸው ግለሰቦች እሱ ነፍሱን ስለኛ አሳልፎ ሰጥቷል የሚል ሐሳብ ለምን ሊጠቀስ አስፈለገ? ለምን ሊናገር አስፈለገ? ለምን ሊያስተምረው ፈለገ ስትሉ የሚቀጥለው ሐሳብ ነው እንዲያስተምር ምክንያት የሆነው፣ እንዲናገረው ያነሳሳው ወይም in other word ዋናው message ኡ ምንድን ነው? የዮሐንስ ዋና መልእክት ምንድን ነው ብላችሁ ስትጠይቁ እሱ ስለኛ ነፍሱን አሳልፎ ሰጥቷል አይደለም ዋና መልእክቱ። ዋና መልእክቱ በዚህ ምክንያት እኛ ፍቅርን አውቀናል። አሜን።
ምን ማለት ነው? ትክክለኛ የፍቅር ትምህርት የሚገኘው ከመስቀሉ ነው። ስለዚህ እውነተኛ የፍቅር አስተማሪ ሆሊውድ አይደለም። እውነተኛ የፍቅር አስተማሪ የሆነ ሰው የጻፈው መጽሐፍ ሳይሆን እውነተኛ የፍቅር መልእክትና አስተማሪ የኢየሱስ የመስቀል ላይ ስራ ነው። ጩኹና አሜን በሉ። ፍቅርን ያወቅነው ኢየሱስ ነፍሱን ስለኛ አሳልፎ በመስጠቱ ነው። በዚህ ምክንያት ፍቅር ማለት ምን ማለት ነው የሚለውን አወቅን። አጠገባችሁ ያለውን ፍቅርን ከመስቀሉ ተማር በሉት። ከአካባቢ አይደለም፣ ከሰፈር አይደለም፣ ፍቅርን ከፊልም አይደለም፣ ከ movie አይደለም። ስንት ሰው ይስማማል? ፍቅርን ከኢየሱስ መማር ጥሩ ነው። ክብር ላይ እውነተኛ የፍቅር አስተማሪ። በነገራችን ላይ ሐዋርያ ጳውሎስ ካስታወሳችሁት ለኤፌሶን ሰዎች በጻፈው ደብዳቤ አንድ ባል እንዴት አድርጎ ሚስቱን መውደድ እንዳለበት quote ያደረገው ክርስቶስ ቤተ ክርስቲያንን እንደወደዳት አንድ ባል ሚስቱን ይውደድ። በሌላ አማርኛ አንድ ባል ለትዳሩ ምን አይነት ፍቅር ማሳየት እንዳለበት ሐዋርያው ጳውሎስ ለኤፌሶን ሰዎች የጻፈው ኢየሱስ ለቤተ ክርስቲያን ካለው ፍቅር ተነስቶ ባል ለሚስቱ የዛ አይነት ፍቅር ይኖረው። ስለዚህ አሁንም ፍቅርን ሐዋርያው ጳውሎስ ያስተማረው ከክርስቶስ ነው። እውነተኛ ፍቅር የሚገኘው በኢየሱስ ክርስቶስ ውስጥ ነው። እውነተኛ ፍቅር፣ እውነተኛ ርኅራኄ፣ እውነተኛ ሐዘን የሚታየው በኢየሱስ ነው ማለት ነው። ቀጥሎ ግን ከባድ ቃል አለ። ወይ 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 ወይ! የሚቀጥለው ቃል so tough, so tough። እኛም ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። This is the message። እኛም ኢየሱስ ለእኛ ነፍሱን አሳልፎ እንደሰጠንና በዚህም ፍቅርን እንዳወቅን እኛም ለወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ስለዚህ በአጭር ቃል መስቀል የሚያስተምረን ለሌሎች መኖርን ነው። ይህን ጻፉ። መስቀል ትምህርቱ ለሌላ ነው። ለሌላው ኑር ነው መስቀል። አሜን። ሌላውን እርዳ ነው መስቀል። ሌላውን አግዝ ነው የሚለው መስቀል። የመስቀል መልእክት ሌሎችን አድን ነው። የመስቀል መልእክት ሌሎችን ታደግ ነው የመስቀል መልእክት። ስለዚህ መስቀል በአጭሩ ለእኔ እንድኖር አያስተምረኝም። መስቀል እኔ ለእኔ እንድኖር አያስተምረኝም። መስቀል እንደውም እኔ እኔን እንድገል ነው የሚያስተምረኝ። መስቀል የኔ ጠላት ነው። እኔ እንዳልኖር፣ እኔ እንድሰዋ፣ እኔ ዋጋ እንድከፍልና ሌሎች እንዲኖሩ ነው መስቀል የሚያስተምረው። ስለዚህ የመስቀሉ ትምህርት ብጽፉ ደስ ይለኛል። ራስ ወዳድነት መስቀል ውስጥ የለም፣ የለም። በቃ መስቀል ውስጥ ለራስ ማሰብ የለም፣ ለራስ መኖር የለም፣ ለራስ ማሰብ የለም። መስቀል ውስጥ ያለው ለሌላው መኖር ነው። ለወንድም መኖር፣ ለእህት መኖር፣ ለምናውቀው ሰው መኖር። ከበዳችሁ እንዴ? አሪፍ ነው። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ስለ መስቀሉ ለእኔ መኖር ግዴታ አለብህ በሉልኝ። ባታቀኝም በሉት፣ በክርስቶስ ያመንክ ወንድም ነኝ። ለእኔ የመኖር ግዴታ አለብህ፣ አለባችሁ። ስለማን? ስለ መስቀሉ ፍቅር። በጣም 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 አሪፍ ነገር ነው ማሳያችሁ። ትንሽ ቆይቼ በደንብ ነው pace ኤን እየጨመርኩ ምገባው። አሁን እንደ plane እየተንደረደርኩ ነው፣ ገና ቀስ እያልኩ። እዚህ ዓለም ላይ የችግሮች ሁሉ ምንጭ፣ በዓለም ላይ የምታዩት ክፋት ሁሉ ምንጩ መነሻው ራስ ወዳድነት ነው። ዓለም እየጠፋች ያለችው ራሳቸውን በሚወዱ ግለሰቦች ነው። እየቀጠለች ያለችው ለሌሎች በሚኖሩ ግለሰቦች ነው። አሜን ነው። ራሳቸውን ለሌሎች ለቆረሱ፣ ራሳቸውን ለሌሎች ባካፈሉ፣ ራሳቸውና ያላቸውን ነገር ለሌሎች አስተዋጽኦ ባደረጉ ሰዎች ዓለም እየቀጠለች ነው ያለችው። እንደገና ራሳቸውን በሚወዱ ለራሳቸው በሚያስቡ ሰዎች ዓለም እየተበላሸች እየጠፋች ነው ያለችው። ይህንን ሐሳብ ይዘን ዘኍልቍ መጽሐፍ ላይ እንገባለን። የምናገርበት ሐሳብ ላይ ዘኍልቍ 32 ከ28 እስከ 32 ፓስተር ቴዲ ታነብልኛለህ። ይህንን ክፍል ግን በደንብ ብታዩት ደስ ይለኛል። ዘኍልቍ 32 ከ28 እስከ 32።
ሙሴም ካህኑን አልዓዛርን የነዌንም ልጅ ኢያሱን የእስራኤልንም ልጆች ነገድ አለቆች ስለ እነርሱ አዘዘ። ሙሴም የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ ምድሪቱንም ድል ብትነሱ የገለዓድን ምድር ርስት አድርጋችሁ ትሰጣቸዋላችሁ። ጋሻ ጦራቸውን ይዘው ከእናንተ ጋር ባይሻገሩ ግን በከነዓን ምድር በእናንተ መካከል ርስታቸውን ይወርሳሉ አላቸው። የጋድና የሮቤልም ልጆች መልሰው እግዚአብሔር ለእኛ ለባሪያዎችህ እንደተናገረ እንዲሁ እናደርጋለን። ጋሻ ጦራችንን ይዘን በእግዚአብሔር ፊት ወደ ከነዓን ምድር እንሻገራለን። ከዮርዳኖስም ማዶ ከወዲሁ የወረስነው ርስት ይሆንልናል አሉት።
እሺ። ሙሴ ቀጣዮቹን መሪዎች ጠራ። ኢያሱን ጠራ፣ ካህናቶቹን ጠራ። እነዚህ እነ ኢያሱ ቀጣይ የእስራኤል መሪዎች ናቸው። ስለዚህ አሁን ሙሴና የሮቤልና የጋድ ነገድ የሚነጋገሩበት ጉዳይ ለቀጣይ መሪዎች እነዚህ ጋድና ሮቤል የተባሉ ሁለት ነገዶች እንደገና የምናሴ እኩሌታ፣ የምናሴ ግማሽ ነገድ፣ ሁለት ተኩል ነገድ ማለት ነው። ሁለት ሙሉ ነገድና ተኩል ነገድ ጦርና ጋሻቸውን ይዘው ወደ ማዶ ተሻግረው ወንድሞቻቸውን ካገዙ አሁን እኔን የጠየቁትን የገለዓድንና ለእንስሶቻቸው የተመቸውን ምድር ስጧቸው ስጧቸው። ምን ማለት ነው? ሐሳቡን በደንብ እንድትይዙት። ሁለት ተኩሉ ነገድ ወደ ሙሴ ይመጡና ከዮርዳኖስ ወዲህ ማዶ ያለ ለእንስሳ የተመቸ ለከብቶቻቸው ያማረ ቦታ ይሰጠን ብለው ጥያቄ ለሙሴ ያቀረቡ። የእስራኤል ርስት ያለው ከዮርዳኖስ ወዲያ ነው። የሚወርሱት ምድር ያለው ከነዓን ተብሎ የሚጠራው ወተትና ማር የሚያፈሰው ምድር ያለው ከዮርዳኖስ ማዶ ነው ምድሪቱ ያለው። አሁን ግን እነዚህ ሁለት ተኩል ነገዶች፣ ሁለትና ግማሽ ነገድ የምናሴ እኩሌታ የሚባሉት ነገዶች መጥተው ለሙሴ እኛ ከዮርዳኖስ ወደዚህ ያለው ምድር አንፈልግም፣ ለኛ ከዮርዳኖስ ወደዚህ ያለውን ለእንስሶች ያማረውን ምድር ስጠን የሚል ጥያቄ ለመሪው ሙሴ አቀረቡ። Now አሁን ሙሴ እያሰበ ያለው okay፣ ይሄ ምድር ብሰጣቸው ከዮርዳኖስ ወዲህ ያለው ምድር ለእነዚህ ሁለት ተኩል ነገዶች ብሰጣቸው ምድራቸውና ርስታቸውን ይወርሳሉ፣ ቀድሞ ቦታ ያገኛሉ፣ ቀድሞ ስፍራ ያገኛሉ፣ ቀድሞ ለከብቶቻቸው የሚሆን ነገር ስለሚያገኙ ተዋልደው ከብቶቻቸውን አርብተው የተመቸ ኑሮ ውስጥ ይገቡና ይሄ ሁለት ተኩል ነገድ ለሌላው የሆነውን ርስት ከዮርዳኖስ ወደዛ ማዶ ያለውን ርስት አብሮ ተሻግሮ ላይዋጋ ይችላል ብሎ ሙሴ አሰበ። ምክንያቱም የራሳቸውን ነገር ካገኙ፣ የራሳቸውን ርስትና ቦታ ካገኙ የሌሎች ወንድሞቻቸውን ርስት ለማስለቀቅ አብረው ላይሻገሩ ይችላሉ የሚል ሐሳብ ሙሴ አሰበና እንደዚህ ያላቸው ጠራና፣ okay ርስቱን ቀድሜ ልስጣችሁ። ይህንን ርስት የምትወስዱበት deal አለ፣ ድርድር አለ። ይህን ርስት ዝም ብዬ አንስቼ አልሰጣችሁም። ምክንያቱም እናንተ ሁለት ተኩሉ ስትወርሱ ያልወረሰ ዘጠኝ ምናምን ነገድ አለ። እዚህ ጋር ናችሁ። የመጀመሪያው ከ general concept ኡ ብነሳ 12ቱም የእስራኤል ነገድ ርስት አለው። አሜን። ርስት አለው። ሁሉም ነገድ ርስት አለው። ከግብፅ የወጣው ማህበረሰብ በሙሉ ርስት አለው። ክብር ለኢየሱስ ይሁን። ከግብፅ ያመለጠው ሰው በሙሉ ርስት አለው። እግዚአብሔር ርስት ሳያዘጋጅ አላወጣቸውም። ስፍራ ሳያዘጋጅ አላወጣቸውም። የመጀመሪያው በደንብ እንድታውቁ የምፈልገው እዚህ ቦታ ላላችሁ ሰዎች በሙሉ በክርስቶስ ኢየሱስ ያመንን እኛ ሰማያዊ ርስት እንዳለን፣ ከሞት በኋላ አገር እንዳለን፣ በዚህ ምድር ላይ ስንኖር እግዚአብሔር ለኛ ያዘጋጀው ያለው ነገር አለ። ጩኹና አሜን በሉ። አለ፣ something አለ ማለት እግዚአብሔር ለተወሰነ ነገር አይደለም ርስት ያዘጋጀው፣ ለሁሉም ርስት አዘጋጅቷል። ለ12ቱም ነገድ ርስት አዘጋጅቷል። ኤፍሬምም የራሱ ርስት አለው፣ ሮቤልም የራሱ ርስት አለው፣ ዛብሎንም የራሱ ርስት አለው፣ ይሳኮርም የራሱ ርስት አለው። ሁሉም የየራሳቸው ርስት አላቸው። First of all በደንብ ልነግራችሁ የምፈልገው እግዚአብሔር በሰማይ ያዘጋጀልን ነገር እንዳለ በዚህ ምድር ላይ ስንኖር ለእያንዳንዱ ለሚያስፈልገን ነገር ያዘጋጀው ነገር ለሁላችንም አለ። በደንብ በድፍረት ምነግራችሁ ለሁላችሁም ያዘጋጀው ነገር አለ። ምንም እንዳትጠራጠሩ፣ ጩኹና አሜን በሉ። አለ። ምክንያቱም ብሉይ ኪዳን ለአዲስ ኪዳን ጥላ ነው። ከግብፅ የወጣው ሕዝብ ዛሬ በክርስቶስ ላመነ church ጥላ ነው። ያ በአብርሃም የተመረጠ ነው፣ እኛ በክርስቶስ የተመረጥን ነን። ስለዚህ ካስታወሳችሁ ስህተታቸውን እንዳንስት ጳውሎስ ለቆሮንቶስ ሰዎች፣ ለአዲስ ኪዳን አማኞች የእነሱን ስህተት እያነሳ ጽፎላቸዋል። እነሱ እንደዚህ እንዳደረጉ እናንተ እንደዚህ አታድርጉ። ከነዓን የምትባለዋ ምድራዊ አገር ነች፣ ምድራዊ ቦታ ነች። ግን አገር የሚያስፈልገው፣ ምድር የሚያስፈልገው፣ የሚሰራበት ቦታ የሚያስፈልገው የተወሰነ ነገር አይደለም። ሁሉም ነገር ያስፈልገዋል። አንዳንድ ጊዜ እግዚአብሔር ለመንፈሳዊ ነገራችን ያስባል፣ ለስጋችን ያስባል። ሲፈጥረን ሶስት ማንነት ሰጥቶን የፈጠረን መንፈስ የሚባል ነገር ሰጥቶናል፣ ነፍስ የሚባል ነገር ሰጥቶናል፣ ስጋ የሚባል ነገር ሰጥቶናል። ለመንፈሳችን የሚያስፈልግ ነገር አለ፣ ለነፍሳችን የሚያስፈልግ ነገር አለ፣ ለስጋችን። እግዚአብሔር የአንዱ ነገራችን ሐሳቢ አይደለም፣ የሁሉ ነገራችን ሐሳቢ ነው። ሁሉንም ያስባል። Praise God። እስቲ ጩኹና አሜን በሉ። ሁሉንም ነገር ያስባል። በነገራችን ላይ ይሄ እግዚአብሔር ሁሉ ሁሉ ነገሬን አያስብም ካላችሁ ያለ እግዚአብሔር ፍቃድ ከራሳችሁ ጸጉር አንዲቷ ተነቅላ አትጠፋም ማለት እኮ የእግዚአብሔርን የጥንቃቄ ጥግ ያሳያል። ማለት አንድ ጸጉር እንኳን ከላይ ላይ ብድግ ብሎ የሚወርደው በአባቴ ፍቃድ መሆኑን ማወቄ ነፍሴማ ከጸጉሬ በላይ ነው። እንዲህ አይነት ምርጥ አምላክ፣ የሚጠነቀቅልን አምላክ ነው የምናመልከው። ጩኹና አሜን በሉ። Now ሁሉም ነገር ርስት አለው። ሁሉም ነገር ቦታ አለው፣ ስፍራ አለው። ኤፍሬም የሚወርሰው ቦታ አለ። እግዚአብሔር ርስት ሳያዘጋጅ ህዝብ አላወጣም። ቦታ ሳያዘጋጅ ህዝብ አላዳነም። ሰፈር ሳያዘጋጅ ህዝብ ነፃ አላወጣም። ያም ያሳየኝ አሁን በዚህ ክፍል ላይ የማነበው የሚወርሱበትን order ነው፣ የሚወርሱበትን ስርዓት እንጂ የማየው ሁለት ነገድ ተኩል የማውረስ ፕሮግራም እግዚአብሔር የለውም። እግዚአብሔር 12ቱንም ነገድ የማውረስ ፕሮግራም ነው ያለው። ኢየሱስ ጌታ ነው። እኔ ዛሬ በእርግጠኝነት ልንገራችሁ፣ የተወሰነ ሰው pick አድርጎ የመባረክ ፕሮግራም እግዚአብሔር የለውም። የተወሰኑ ሰዎችን ያለ አጀንዳ የሚያኖር አምላክ፣ ለተወሰኑ ሰዎች አጀንዳ ያለው አምላክ የለም። በክርስቶስ ላዳነው በሙሉ አጀንዳ ያለው፣ በክርስቶስ ላዳነው በሙሉ ዓላማ ያለው አምላክ ነው። ጩኹና አሜን በሉ። መንፈሴን እኮ በደንብ እንድትይዙልኝ ፈልጌ ነው። ሁለት ነገድ ተኩል ቀድሞ ጥያቄ አቅርቧል። ልውረስ ብሏል። ልውረስ፣ ይሄን ምድር ወድጄዋለሁ አውርሰን ብሎ ሙሴን ጠይቋል። ምናልባት imagine 9 ተኩል ነገድ 2 ተኩል ነገድ ሲወርስ 9 ተኩል ነገድ ቆሞ ሊያይ ነው። እና ሙሴ ያሰበው 2 ተኩል ነገድ ሲወርስ 9 ተኩል ነገድ ገና በዛ ማዶ ሊወርስ ቀንና ቀጠሮ ተይዞለት 9 ተኩል ነገድ ርስቱን ከሩቅ ከሩቅ እያየ 2 ተኩል ነገስቱ ግን ርስቱ ላይ ቆሙ። ስለዚህ ሙሴ ሰበሰባቸውና የእናንተ ጥያቄ የህዝብ ልብ የሚያደክም ነው የሚል ጥቅስ አለ። አንዳንዴ እኮ ትክክል ነው። አንዱ ወርሶ አንዱ ሲቀር ልብ ያደክማል። አንዱ ይዞ አንዱ ሲያጣ ልብ ያደክማል። ግን ልዩነታችን አንደኛው ርስቱ ላይ ዛሬ ቆሞ ሊሆን ይችላል። አንዱ ርስቱን ከሩቅ እያየ ሊሆን ይችላል። ከሩቅ የሚያየውም የሚቆምበት ቀን አለው። ከሩቅ የሚያየውም የሚደርስበት ቀን አለው። ዛሬ የቆመውም ቆሟል። ማለት ሌላው 9 ተኩል ነገድ እኮ ርስት በማዶ side ርስት አለው። ርስት አለው። አጠገባችሁ ላለው ሰው ርስት አለ በሉት። ርስት የሚለውን አማርኛ እግዚአብሔር ያዘጋጀልን ነገር አለ በሉት ይሻላል። እግዚአብሔር ያየልን ስፍራ አለ በሉት። እግዚአብሔር ያየልን በደንብ አለ። ክብር ለኢየሱስ ይሁን። አሁን የመድረስና ያለመድረስ ጉዳይ እንጂ የታየልን something አለ፣ የተወሰነልን የሆነ ነገር አለ። እግዚአብሔር ያየልን እስቲ አለ የሚል ሰው ጮኸ አሜን ይበል። አለ አለ አለ። ዛሬ በድፍረት ልንገራችሁ፣ የማትሰሩ ሰዎች ያየላችሁ ስራ እንዳለ አምናለሁ። ያላገባችሁ ሰዎች ያየላችሁ ሰው እንዳለ አምናለሁ። የሆነ ነገር ላይ ያላችሁ ሰዎች ለዛ ነገር የሚያስፈልግ ነገር እንዳየላችሁ በደንብ ነው ማምነው። ክብር ለኢየሱስ ይሁን። አለው አለው። ሙቀቱ አሰብ ሆነ እንዴ? ነቃ በሉ። እሺ፣ ምንድነው ፓስተር ሚኪ መልእክት? መልእክት ይሄ ነው። ሁለት ተኩሉ ነገድ ወደ ማዶ ሳይሻገር እዚሁ ምድር ሊወርስ ነው። የሙሴ አመለካከት እናንተስ ወረሳችሁ፣ አሁን ወደ ማዶ ወደ ቀረው ርስት የሚሻገረው 9 ተኩል ነገድ ሊሆን ነው። ያ ማለት የውጊያ አቅማቸውን ሁሉ ያዳክማል። 12 ነገድ መሻገሩና 2 ተኩል ነገድ መሻገሩ እኩል አይደለም። ስለዚህ አጠገባችሁ ላለው ሰው መልእክት አለኝ። ፈርሙ አላቸው ዶሴ አዘጋጅቶ። ምርጥ መሪ ሙሴ፣ praise God ይስጠን እንደዚህ አይነት መሪ። ፈርሙ፣ መውረሳችሁ አይቀርም። ቴዲ አንተ ነህ፣ ና እስቲ ያዝልኝ፣ ና ያዝልኝ። ለእናንተ የወሰናችሁትን ከዮርዳኖስ ወዲህ ያለውን ገለዓድ ምድርን ትወርሳላችሁ። ለከብቶቻችሁ አሪፍ ነው፣ የተመቸ ነው። ግን የእናንተን ከወረሳችሁ በኋላ 9 ተኩል ነገድ ገና ስላልወረሰ ማዶ ተሻግሮ ስለሆነ የሚወርሰው ጋሻችሁን ይዛችሁ ጦራችሁን ይዛችሁ ለነሱ ለመዋጋት ፈርሙ። አጠገባችሁ ያለውን ሰው ለኔ ለመዋጋት ፈርምልኝ በሉት። ወይ ኧረ ጩና አሜን በሉ። ውረሱ ውረሱ፣ ችግር የለውም፣ ችግር የለውም። ከብቶቻችሁ አሪፍ ቦታ ያገኙ፣ እናንተም ይመቻችሁ፣ አሪፍ ነው። ቤት ስሩ፣ prosper አድርጉ፣ ተባረኩ፣ ከፍ በሉ። እሱ ምንም ችግር የለውም። የቀሩ ግን 9 ተኩል አሉ። ሌሎች ወንድሞቻችሁ ገና ስላልወረሱ የነሱን ውጊያ ከተመቸኝ በኋላ አረሳም ካልክ፣ የነሱን ውጊያ ከደላኝ በኋላ አረሳም፣ የራሴን ጣጣ ጨርሼ ለወንድሞቼ እዋጋለሁ ካላችሁ ከፈረማችሁ ዛሬ የምንፈራረምበት ቀን ነው። ልረዳችሁ ፈርማለሁ። በምችለው ነገር አብሬያችሁ ልቆም ፈርማለሁ። አምላኬ ምስክሬ ነው። ምክሬ ካስፈለጋችሁ ምክሬ ልሰጣችሁ፣ ጊዜ ካስፈለጋችሁ ጊዜ ልሰጣችሁ። እናንተ ይሳካላችሁ የተባለላችሁ ቦታ ድረሱ እንጂ እኔ invest ማድረገው ነገር አይቆጨኝም። አንቺ ለአንቺ invest የምታደርገው አይቆጭሽ። አሁን የኛን ጨርሰን ከሆነ የኛን ጣጣ ጨርሰን እግር አጣምረን እንድንቀመጥ አይደለም የእግዚአብሔር ሐሳብ። ላልወረሱ ወንድሞቻችን፣ ለሚቀሩ ወንድሞቻችን እንድንዋጋ ነው። በቃ ቴዲ ቁጭ በል። አጠገባችሁ ያለውን ሰው ወንድሜ እኔ ገና አልወረስኩም እንድወርስ አብሬ ለመቆም ፈርምልኝ በሉት። አብሬ ለመዋጋት ፈርምልኝ በሉት። የኔን ጦርነት የኔን ነገር ወይኔ ወይኔ ዛሬ ይኸውላችሁ blessing ኳን ስነግራችሁ በደንብ ትፈርማላችሁ። አስገድጄ ነው ዛሬ አስፈርሜ የማወጣ በደንብ። እኔ አሁን ያለምንም ቅድመ ሁኔታ ፓስተር ቴዲ መርዳት አለብኝ። Not fair ለፓስተር ቴዲ አይደለም ረዳው። በዚህ ሂደት ውስጥ እኔ ማገኛት ነገር አለች፣ የኔ ጥቅም አለች። አሁን የገባኝ ነገር አለ። አያችሁ፣ እዚህ ፈርሙ ላይ የገባኝ ነገር አለ። ስለዚህ ዛሬ ቅድመ ሁኔታ ሳላስቀምጥ ቴዲ ቢያስቀይመኝ፣ ቴዲ ቢያስደስተኝ፣ የእሱ ማስቀየምና ማስደሰት ሳልቆርጥ ልፈርምለት I'm ready። ለመሰላችሁ በዛ ውስጥ የተወሰነልኝ በረከት አለ። ለወንድሜ በመዋጋት ውስጥ፣ ለወንድሜ በመቆም ውስጥ፣ ለወንድሜ በመውጣት ውስጥ ትጩና አሜን በሉ። አጠገባችሁ ያለውን ሰው በደንብ እፈርምልሃለሁ ዛሬ በሉት። አብሬ ለመቆም በሉት። ስራ ባይኖር የኔ ያለኝን እድል ልሰጥ በሉት። ገንዘብ ባይኖር ላካፍል በሉት። ምክር ብትፈልግ ልሰጥ፣ ጸሎት ቢያስፈልግ ልጸልይ፣ አብሬ ልቆም ዛሬ ፈርምልሃለሁ። ይሄ መንፈስ በእኛ ላይ በኢየሱስ ስም ይምጣ። ወይኔ ወይኔ ሙሴ የወደዳችሁትን ታገኛላችሁ፣ ችግር የለም። በዚች ምድር መርቀናችኋል እያላችሁ እኮ ነው። ከነዓን እቺ ገለዓድ የምትባለው መሬት ለመውረስ እኮ ለሃጫችሁ እየተዝረከረከ ነው። ግን 2 ተኩል ነገድ ወርሶ 9 ተኩል ነገድ ወደ ማዶ ገና ውጊያ ይጠብቀናል። ያንን ርስት ለማስለቀቅ ጦርነት አለ። እናንተ prosper አድርጋችሁ ቤት ሰርታችሁ ተሳክቶላችሁ እዛችሁ ገለዓድ ላይ ቁጭ ብለህ የምትኖር ከሆነ አይፈረምልህም። አሁን የራስህን ጣጣ የምትጨርሰው ወንድምህን ለማገዝ እንደሆነ ከገባ አንተን የሚያሳርፍ ቀጥሎ ወንድምህን ልታሳርፍ እንደሆነ፣ ምክንያቱም ያላረፉ ሰዎች ችግር አለባቸው። ያረፈ ሰው ካላረፈ ሰው ይሻላል። ያገኘ ሰው ካጣ ሰው ይሻላል። ያገኘ የራሱን assignment ስለጨረሰ የሌላውን assignment መሸከም ይችላል። ያልጨረሰ ሰው የራሱ assignment እያለው ሌላውን መርዳት አይችልም። ስለዚህ ወደ ማዶ ተሻገሩና ወንድሞቻችሁ ለሚወርሱት ምድር ተዋጉ። አጠገባችሁ ያለውን ሰው ምንም ማድረግ ባልችል እንኳን ልጸልይልህ እችላለሁ በሉት። ልጸልይልህ በደንብ እችላለሁ በሉት። ምንም ልሰጥ ባልችል እንኳን አንተን መሸከም እችላለሁ። ክብር ለኢየሱስ ይሁን። ይኸውላችሁ አንድ ነገር ልንገራችሁ። አሁን 2 ነገር ተኩል ነው የወረሰው። Church ንም practically ሲያያት የወረሰው ነገድ አናሳ ነው።
አሁን church ን ዝም ብዬ ባይኔ ሰዓት 2:30 ነገር ነው ወርሶ ቁጭ አለው። 9:30 አለ ገና ርስት እንዲሚያይ ርስቱን ከሩቅ እያየ ያለ በእምነት ተመስገን እያለ ያለ ይሄ 9:30 ነገድ ወደ ሰማይ እያየ ርስቴ ታገባኛለህ እያለ ነው። አሁን ይሄ 2:30 ነገድ ለ9:30 ነገድ ያለው አስተዋጽኦ ቀላል አይደለም። አሁን ይኸውላችሁ እንደዚህ ነው የምናደርገው። እንደውም ለሙሴ ያሉ ቃል ደስ ይለኛል። እግዚአብሔር ያለላቸው ቦታ እስክናደርሳቸው ድረስ ይላል። እዛ እስክናደርሳቸው ድረስ ጋሻና ጦራችንን ተሸክመን ላልወረሱ ወንድሞቻችን አንድ አይደለም እንዋጋው፣ አንድ ቀን አይደለም እንዋጋው፣ አንድ ወር አይደለም እንዋጋው፣ ላልወረሱ ወንድሞቻችን እስኪወርሱ ድረስ እስቲ ጩኹና አሜን በሉ። ምን dream እንዳለኝ ታውቃላችሁ? ለዚህ church ብቻ አይደለም፣ አጠቃላይ ለክርስቶስ አካል ተገነጣጥለን እንድንወርስ አይደለም፣ ተገፋፍተን እንድንወርስ። የሆነ ወንድሜ ኋላ ቀርቶ ሳየው በርታ፣ praise God፣ በርታ፣ ክብር። ከዚህ በፊት የሰጧችሁ ምሳሌ አለ። አሜሪካ ውስጥ የተደረገ የአይምሮ ዝግምተኞች ሩጫ ነበር። አይምሮ ዝግምተኞች ናቸው አስሩም። ለነሱ የተደረገ ሩጫ ነውና ተነፋ ፊሽካው፣ ሩጫው ተጀመረ እና ሲሮጡ ሲሮጡ እነዚህ አይምሮ ዘገምተኞች አንደኛው ማዕከል ላይ ጠልፎት ወደቀ አንደኛው እና ሌሎቹ ሮጡ፣ ሌሎቹ ሮጡና ገመድ ሊበጥሱ ሲደርሱ አንደኛው የለም። እና እነሱ ጋር የሚገርማችሁ በእነሱ አስተሳሰብ አንደኛ በጥሶ መቅደም ወይም በጥሶ ዋንጫ ማግኘት አልነበረም ያሰቡት። እና ዘጠኙም ገመዱ ጋር ደረሱና ዞሩ አሉ። ሲዞሩ አንዱ የለም አሉ። ሮጡና ወደ አንዱ ሮጡና ለዘጠኝ አነሱት አሉ። ለዘጠኝ አነሱትና አልተሽቀዳደሙም አሉ። አመጡትና እኩል ቆሙ አሉ ገመዱ ጋር አስሩም እኩል ቆሙ። ይሄኛውንም እንዳይቀዳደሙ አስሩም በጥሰው ለመጀመሪያ ጊዜ ለ10 ሰው ዋንጫ የተሰጠበት ስፖርት ለመጀመሪያ ጊዜ 10 ሜዳሊያ። እንዲህ አይነት መንፈስ ነው church ውስጥ መግባት ያለበት። ጥቂት ሜዳሊያ ያንጠለጠሉ ሰዎች ሳይሆኑ ተረዳርተን ተደጋግፈን ተማልደን ጸልየን ሁላችንም እንገባለን። ጩኹና አሜን በሉ። እንገባለን። የሆነች እህቴ ወድቃ ከሆነ ተመልሼ አነሳታለሁ። የሆነ ወንድሜ ኋላ ቀርቶ ከሆነ ተመልሼ አመጣዋለሁ። ይህ ወንድሜ የከበረ እግዚአብሔር አጀንዳ የሚጠብቀው ሰው ነው። የሆነ ነገር ይዞት እንጂ የሆነ ነገር አድክሞት እንጂ እኔ ጥቂት ብረዳው፣ እኔ ጥቂት ብደግፈው፣ እኔ ጥቂት ብዋጋለት፣ እኔ ጥቂት ብጸልይለት ይገባል። እስቲ ጩኹና አሜን በሉ። ይገባል፣ ይገባል። ወገኖቼ እመኑኝ፣ ለሆነ ሰው ታስፈልጋላችሁ። Somebody ጸሎታችሁን ይፈልጋል። ካልተደጋገፍን የማንጨርሰው ነገር ላይ ነን ያለነው። 2:30 ነገድ ብቻ ወርሶ 9:30 ነገድ ቁልጭልጭ እያለ 9 ተኩል ሁለቱ ተኩል ነገድ ዘጠኝ ተኩሉ ነገድን እምነት ስለሌለ ነው እያለ ማብሸቅ የለበትም። እናንተ ያልገባችሁት እኛ ስላመንን ነው፣ እኛ holy ስለሆንን ነው። Holy ስለሆንን አይደለም። እኛን የረዳን ቀድመን ሌሎችን እንድንረዳ፣ እኛን ያገዘን ሌሎችን እንድስቲጩና አሜን በሉ። ምክንያቱም አቅም ሊጨምርልን ነው፣ energy ሊጨምርልን ነው። ከጭንቀት ጋር ሌላ መርዳት ስለማትችል፣ ከ stress ጋር ሌላ መርዳት ስለማትችል፣ አስቀድሞ ያንተን stress ያራገፈልህ፣ አስቀድሞ ያንተን በር የከፈተልህ፣ አስቀድሞ ለአንተ እድል የሰጠ፣ አስቀድሞ ያንተን እጅ የያዘው አንተ ለሌላው እንድትተርፍ፣ አንተ ሌላውን እንድትረዳ እግዚአብሔር እንዲህ ያደርገኛል የሚል ሰው ጮ አሜን ይበል። Yes, somebody. ሙሴ concern ነው ላልወረሱት መፈረም አለባችሁ። የተመቸ ነገር ውስጥ ለመግባት ቀድማችሁ መፈረም አለባችሁ። እችን ልብ ካየባችሁ እግዚአብሔር ቀድሞ የተመቸ ነገር ውስጥ ሊከታችሁ ይችላል። እችን ልብ ግን ይፈልጋታል። What about my brother? ወንድሜስ እህቴስ አብሬያት ሳመልክ የነበረችውስ ልጅ where is it? የት አለች? አብረን Bible study ያጠናሉ ልጅ የት አለች? የታ church ውስጥ እኮ በዚህ መንፈስ ምንያያዝ ኖሮ ሚቀር የለ፣ ሚወድቅ የለ፣ ሚጠፋ የለ እንዳለ ከዚህ በፊት ነግሬያችኋለሁ። ከዚህ በፊት አንድ ማሳ ውስጥ፣ ትልቅ ማሳ ውስጥ አንድ ሕፃን ልጅ ገብቶ ጠፋ አሉ። ትልቅ ማሳ ነው እና አንድ ሕፃን ልጅ ገብቶ ሲጠፋ በኋላ የአካባቢው ሰው ሲፈልጉት ትልቅ ማሳ ውስጥ ገብቷል ሕፃኑ። እንፈልገው ብለው በሚችሉት አቅም ወደ ማሳ ውስጥ ገቡ። ሁሉም በየራሳቸው አቅጣጫ ማሳ ውስጥ ገቡ እና ማሳ ውስጥ ሲገቡ ሁሉም በየራሱ አቅጣጫ ልጁን ሲፈልገው ልጁ አልተገኘም። በኋላ ሲያጡት አንደኛውም ወጣ፣ ሌላኛውም ወጣ። አገኘው አላገኘሁትም፣ አንተስ አላገኘሁትም። ሁሉም ማሳ ውስጥ የገቡ ወጡ። አንተ አገኘው አላገኘሁትም። ስለዚህ እንዴት እንፈልገው ሲባባሉ ናጥቤ ናሰሌ ናሰሌ ተነሱ፣ ተስፌና ፓስተር ደሱና ለምን እንደዚህ ተያይዘን አንፈልገውም አሉ። ማለት ቅድም ያጣነው ለየብቻ በራሳችን አቅጣጫ ገብተን ነው ልጁን ያጣነው። አሁን ግን አንድ ጊዜ ተያይዘን ማሳውን እኩል እንግባ ብለው ተያይዘው ማሳውን እኩል ሲገቡት ልጁ አገኙት፣ ግን ሞቷል። ልጁ የሞተው መቼ ነው? ለየብቻ በፈለጉት ጊዜ ነው። ቅድም ተያይዘው ቢፈልጉት ኖሮ አሁን የሆነን ሰው የመፈለግ የሆነ ግለሰብ ድርሻ አይደለም። ለሆነ ሰው የመጸለይ የፓስተር ግዴታ አይደለም። እስከ ዳንክ ድረስ ግዴታ አለብህ። ጌታን እስካወቅሽ ግዴታ አለብሽ። የተካፈልሽው ለሌላ ሰው የሚያኖር ፍቅር ነው። የተካፈልከው ሌላው የሚያስፈልግ ፍቅር ነው። የተካፈልከው ሌላው እንዴት ነው የሚያሰኝ ፍቅር ነው። በኢየሱስ ስም ይሄ መንፈስ ይገባብናል። ግን የመጨረሻችንን ነገርና ላብቃ። የዘጠኝ ተኩሉ ነገር ካልገደዳችሁ አለ ሙሴ፣ ቀድማችሁ እናንተ የተመቸ ነገር ውስጥ አትገቡ። እንኳን ሙሴን የምስማማለሁ አይግቡ። ሌላውን ለማብሸቅ አይግቡ። ማንም አይግባ። ለሌላው ለማካፈል ካልሆነ አይገባ። I am prosper ለማለት አይገባ፣ አይገባ። በኢየሱስ ስም አሜን በሉኝ። አይገባ፣ አይገባ፣ አይገባ። የኔ empowerment፣ የኔ energetic መሆን፣ የኔ ነገር መስተካከል፣ የኔ ነገር መለወጥ፣ የኔ ቀንበር መሰበር፣ የኔ አቅም ማግኘት፣ የኔ መባረክ፣ የኔ ከፍ ማድረግ ዞር ብዬ ሌላውን ለማየት ካልሆነ፣ ዞር ብዬ ሌላውን ለመፈለግ ካልሆነ፣ ዞር ብዬ ለእህቶቼ ለመድረስ ካልሆነ ምንድን ነው የሚሰራው? ስለዚህ የዘጠኝ ተኩሉ ነገር ካልገደደኝ መሪ ሙሴ ፈርሙና ውረሱ አለ። እችን ልናገርና ላብቃ፣ እችን ልናገርና አልጨርስ። Okay ውረሱ፣ ውረሱ። ገለዓድን ፈልጋችሁታል፣ ውረሱ። እና ይሄ ነገር ገብቶ መኖር ጀመረ። ሁለት ተኩሉ ነገድ ከዘጠኝ ተኩሉ ነገድ ቀድሞ ወረሰ። ቀድሞ አገር አገኘ፣ ቀድሞ ስፍራ አገኘ፣ ቀድሞ ከብት ማሰማሪያ አገኙ፣ ቀድመው የሚተማመኑበት ነገር ያዙ። አሁን imagine ዘጠኝ ተኩል ነገድ ይቀራል ገና። ሙሴ አለው ኢያሱና፣ አይ ሙሴ እግዚአብሔር ይባርክ። ኢያሱና ካህኑ እንትና ና፣ እኔ ሞታለሁ። እቺን ነው የምፈልጋት። እኔ ሞታለሁ። እኔ ስሞት እነዚህ ሁለት ተኩሉ ነገድ ቀድመው የወረሱ ቀድመው ሀገር ያገኙትን ከወንድሞቻቸው ጋር ተሻግረው ከተዋጉ እዚሁ ምድር ላይ ርስት ስጣቸውና እዛው ጸንተው ይቁሙ። ነገር ግን እኔ ከሞትኩ በኋላ ተሻግረው ሄደው ባይዋጉ አብረው ርስቱን ተቀምተው ሄደው ተዋግተው በውጊያ ከሚገኘው ነገር ይውረሱ እንጂ የወረሱት ነገር ላይ ለሌላው መኖር በረከት ላይ አጽንቶ ያኖራል። ለሌላው መኖር ከፍታ ላይ አጽንቶ ያኖራል። ኧረ ጩና አሜን በሉ። ወይኔ ለዚህ አሜን ካላላችሁ ነው ጩና አሜን በሉ። ይሄ ካልገባ የትምህርት እኮ ብልቱ ይሄ ነው። በቃ እችን ይዘህ ከሄድክልኝ ይበቃኛል። Means ለጊዜው ይግቡበት፣ ግን የነሱ አይደለም። የነሱ እንዲሆን የሚወሰነው የገቡበት ምቾት ላይ ሆነው ነገ ለወንድሞቻቸው ተሻግረው ከተዋጉ የገቡባትን ገለዓድ ርስት አርገህ ካርታ ሰርተህ ስጣቸው፣ የነሱ ትሆናለች ማለት ነው። ለወንድሞቻቸው ተሻግረው ካልተዋጉ ግን ለጊዜው ይኑሩበት እንጂ በኋላ ንጠቃቸው ብሎ ለኢያሱ ማስጠንቀቂያ ሰጠው። ዛሬ ጌታችሁ የሚፈልገው ይሄን ነው። ከፍታ ላይ መጽናት ትፈልጋለህ፣ ድል ላይ መጽናት ትፈልጋለህ፣ በረከት ላይ መጽናት ትፈልጋለህ። የሚያጸናን እውነት ልስጣ ዛሬ። ከከፍታ እንዳትወርድ፣ ከድል እንዳትወርድ፣ ከበረከትሽ እንዳትወርጂ ተሻገሪና ለሌሎች ተዋጋ፣ ተሻገርና ሌሎችን አድን፣ ተሻገርና ሌሎችን ታደግ። ጩና አሜን በሉ። ያኔ ርስት ይሰጥሃል። ወይም እችን ቃል ወዳታለሁ፣ ጥቅሱንም ቴሪ ታነብልኛለህ። ርስት ማለት ካንተ የማይነጠቅ ማለት ነው። አሁን የሚያስፈልግህ የበረከት ርስት ነው። ሁሌ እኔ እንደውም በረከት አልልም። እኔ በረከት የምለው እግዚአብሔር የሰጠህ ነገር ላይ ስትሞት ነው። አንድ ወር ስትቀመጥ አይደለም። That's not blessing። አንዳንድ ጊዜ የወር በረከት የሚባል የለም። እግዚአብሔር እኛ እኮ መሩን እዛ ላይ መጽኛ መሩን ስለማናቅ እንጂ ወጣ ነው የሰጠ እኮ ርስት እንዲሆን ነው። አሁን እኛ ሀገር ለምሳሌ አለ። ስለዚህ የሚገርማችሁ የመጨረሻው መልእክት ይሄ ነው። ሙሴ ከተዋጉ ሄደው ለሌላው መኖር ከጀመሩ ሌላውን ካካፈሉ የገቡበት በረከት ርስታቸው ይሁን። እስኪሞቱ ይኑሩበት። ጩና አሜን በሉ። እስኪሞቱ ማንም ላይነጥቃቸው፣ ማንም እንደዚህ አታስቡም። ስራችሁም ማንም እንዳይነጥቃችሁ፣ የፈለገ መንገድ ኃላፊ እያመጣ እንዳይነጥቃችሁ፣ አጋንንት እየተዋጋ እንዳይመሰቃቅላችሁ ከፈለጋችሁ ስራችሁ ለወንድሞቻችሁ ይሁን፣ በረከታችሁ ለወንድሞቻችሁ ይሁን፣ እድገታችሁ ለወንድሞቻችሁ ይሁን። ያኔ ማንም ሊነቀንቅ አይችልም። ጸንተህ ትኖርበታለህ። ጩና አሜን በሉ። ማንም አይነካም። እፈርምልሃለሁ ዛሬ ለሌላው ለሚኖሩ ሰዎች እግዚአብሔር በረከትን ርስት እናውቃለን እኮ ገብተው የወጡ ሰዎች እናውቃለን። የሆነ ነገር ላይ ደርሰው የወረዱ እኮ እናውቃለን እኮ በደንብ እናውቃለን። ወጥተው የወረዱ ሰዎች እናውቃለን። እዚህ ምድር ላይ ወጥቶ መውረድ እንግዳ አይደለም። በጣም ብዙ example ያለን ዓለም ላይ ነን። አሁን ወጥቶ መውረድ የሌለበት ህይወት ትፈልጋለህ። አግኝቶ ማጣት የሌለበት ህይወት ትፈልጋለህ። ተባርኮ አለመቅረት ያለበት ህይወት ትፈልጋለህ። ዛሬ ተሻግረህ ለሌሎች ለመዋጋት ወስን። ያኔ በረከት ርስት ይሆናል። ከፍታ ርስት ይሆናል። በረከት ርስት ይሆናል። ጩና አሜን በለው። ልተንብይባችሁና አልጨርስ። አጠገባችሁ ያለውን ሰው ከፍታ የተወሰነ ጊዜ ያገኘው ድል ሳይሆን ርስት ይሆናል በሉኝ። እስቲ ቴዲ አንብበው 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 ርስት የሚለው በዚህ እናንተን ልባርክና አልጨርስ። በዚህ ልባርካችሁ። I don't know የሚሆነውን ነገር ባላቅም የጀመራችሁ ጅማሬ አለ። እዚህ ዓለም ላይ ታውቃ የዓለም የስጋት ዓለም ነው። የስጋት ምን አይነት ስጋት አለ መሰላችሁ? ፓስተር ሚኪ እያገለገለ ነው፣ ተመስገን። እያገለገለ ይቀጥላል ወይ? ስጋት። ምን ምን ክፉ ሰዎች፣ ምን ምን ተፈጥሯዊ ችግሮች ሊያቆሙት ይችላሉ። ያ ትክክል ነው፣ እስማማለሁ። ግን ለወንድሞቼ በእድገቴ ከኖርኩ፣ ለወንድሞቼ በስኬቴ ከኖርኩ፣ ስኬቴ ለሌሎች እንደሆነ ካሰብኩ፣ በስኬቴ እንጀራ የበላ፣ በስኬቴ ኑሮ የኖረ፣ በስኬቴ ልጅ ያሳደገ ሰው ካለ፣ መኖሬ ለሌሎች መኖር ምክንያት ከሆነ በረከት የአንድ ወር ቆይታ አይደለም፣ ርስቴ ነው። አጨብጭቡ። ርስቴ ነው፣ የሁል ጊዜ መኖሪያ ነው። ጩና አሜን በሉ። ይህንን ከየት አመጣው ካላችሁኝ ጥቅስ ነው። ቴዲ ከ28 ጀምር አንብበው፣ ጥቅሱን ይዩት ምን እንደሚል።
ሙሴ ካህኑን አልዓዛርን የነዌን ልጅ ኢያሱን የእስራኤልንም ልጆች ነገድ አለቆች ስለ እነርሱ አዘዘ።
ቆይ እዚህ ጋር ቁም። Already ገብተውባታል። ሙሴ ነው የሰጣቸው። ከተማይቷ ሙሴ ሰጥቷቸዋል። ገብተዋል። አሁን ግን ሙሴ ምን አለ? የገቡባት ከተማ መጽናትና አለመጽናታቸውን የሚወስነው ና ኢያሱ ልንገርህ፣ ቀጥል።
የጋድና የሮቤል ልጆች ሁላቸው ጋሻ ጦራቸውን ይዘው ከእናንተ ጋር በእግዚአብሔር ፊት ዮርዳኖስን ቢሻገሩ፣
ቅድመ ሁኔታ ጋሻና ጦር ታጥቀው ቢሻገሩ ቅድመ ሁኔታ። እሺ፣
ምድሪቱንም ድል ብትነሱ
አዎ ብታሸንፉ
የገለዓድን ምድር ርስት አድርጋችሁ ትሰጣቸዋላችሁ።
እና ይህ አይሻልህም? ወጥቶ እንደ መውረድ አስጠሊታ ነገር አለ እዚህ ምድር ላይ። አሁን ፓስተር ሚኪ ሰብኮ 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 መካከል ላይ ወረቅ እንትን ሎተሪ አዙሮ ሎተሪ አዟሪ ሆኖ ብታገኙት በጣም ያስጠላል። እኔ በረከት የምለው የእግዚአብሔር ያስገባችሁን ነገር የከተታችሁ ነገር ላይ መኖር ነው። መኖር መኖር ቀምሶ መውጣት አይደለም፣ አይቶ መመለስ አይደለም። በኢየሱስም የመንፈስ ይውረሳችሁ። ለወንድሞቼ በመዋጋት ድሌን ርስት ያደርገዋል። ድሌን መኖሪያዬ የሁል ጊዜ በምድር ዘመኔ በሙሉ የምኖርበት አደርገዋለሁ። እንዴት? ለወንድሞቼ fight ሳደርግ የገባውበት ከፍታ የገባውበት በረከት ተመልሼ መውጣበት አይኖርም። የሁል ጊዜ ርስቴ ይሆናል። Bible ላይ ጥቂት ሰዎች አሉ። ዛሬ ልባርካችሁና እንደገና የጀመራችኋት ትንሽ ቢዝነስ ትልቅ እንድትሆን፣ ትልቅ እንድትሆን። ስራችሁ በጥረታችሁ ብቻ አያድግም። በእግዚአብሔር ቃል መርህ ነው የሚያድገው።
እግዚአብሔር ዛሬ key ነው የሚሰጠ፣ key ነው የሚሰጠ። እንዴት አድርጎ የከተተክ ነገር ውስጥ እንደሚያቆየ እድሜን የሚያረዝም ነገር እየሰጠ ነው። ጩና አሜን በሉ። ማድረግ አለባት ማለት እየረዳችሁ ጀምራችሁ እየተረዳችሁ መጨረስ የለባችሁም። ኧረ ይሄን እግዚአብሔር ይገስጸው፣ በእኔ ላይ ሰላም ይሰራል፣ ይሰራል። መርህ ካልጠበቅ ይሰራል፣ በደንብ ይሰራል። እየገሰጽን የምናባረረው ሴጣንን ብቻ ነው። መርህ አይባረርም እየተገሰጸ። ህግ በኢየሱስ ስም አይባልም፣ ህግ ይሰራል። የትራፊክ መብራት በኢየሱስ ስም አይቆምም፣ ይሰራል። አይራሳል። መቆም ነው ያለብህ እንጂ ትራፊክ መብራት በጸሎት ማጥፋት የለብህም። ለህጉ ስትታዘዝ ህጉ ይረዳል፣ protect ያደርጋል። አሁንም ህግ ሰጠ። ለእኔ ኑር፣ ለአንቺ ልኑር፣ አንተ ለእሷ ኑር። የገባበት ከፍታ ላይ የገባሽበት እስቲ ጩና አሜን በሉ። Greedy መንፈስ፣ ይሄ greedy spirit፣ ይሄ ለእኔ ብቻ፣ ይሄ ሰውዬ ሴጣን አይደለም የሚዋጋው፣ ራሱ እግዚአብሔር ይሄን ሰውዬ ያባረዋል። የተፈጠረ አብርሃምን እኮ እባርክሃለሁ። ወገኖች በረከት is danger። በነገራችን ላይ ልንገራችሁ፣ አንድ በደንብ የሚበላ ሰው ብዙ የማይበሉ ሰዎች መካከል መኖር ራሱ አደጋ አለው። ለራስ ደህንነት ነው ማካፈል ያለብህ። ሰላም እንዲሰፈን ነው። ሰላም አካባቢው ላይ አሁን ብቻዬን prosper ባረግ ቴዲ ባያረግ ይበጠብጣል። ምንም እንዳትጠራጠሩ። ቴዲ ቅዱስ ነው፣ ይሰጥናል። Fair አይደለማ፣ ፍትህ የለማ። ስለዚህ የግድ ሁሉ ሰው መበላሸቱ አይቀርም። ለዚህ እኮ ነው በጋራ ማደግ ጥቅሙ ሰላምንም ያስጠብቃል። አብሮ መኖር ጥቅሙ ሰላምንም ያስጠብቃል። ስለዚህ አካባቢያችሁን የረሳ እድገት ለእናንተም አደጋ ነው። ጎረቤት የረሳ ለውጥ ለእናንተም አደጋ ነው። ያለ አማራጭ ተያይዘን መውጣት ነው፣ ተያይዘን ማደግ ነው። ያኔ ምስጋናችን አንድ ላይ ይሆናል፣ ደስታችን አንድ ላይ ይሆናል። ጠላትነት አይኖርም፣ መዋደድ ይኖራል። ይሄን መንፈስ ዛሬ እግዚአብሔር ይክተትብን። ርስት እኔ ተመኘውላችሁ ልበል፣ ከፍታችሁ ርስታችሁ ይሁን። ዛሬ የምትኖሩበት የዛሬም ዓመት ሳገኝ እዛ ውስጥ፣ የዛሬም 10 ዓመት ሳገኝ አርጅተህ እዛ ውስጥ ጩና አሜን በል። ርስት በነገራችን ላይ ርስት ማለት ማንም ከሱ አይነቅልም ማለት ነው። በቃ አይነቅልም። ማንም መጥቶ ናውጣ ሊል አይችልም። መብት አለ፣ እዛ ቦታ የመኖር መብት አለ። ማንም መብትን ሊጋፋ አይችልም። እኔ ይሄን ነው የምለው እንጂ እንደው የሆነ ጊዜ የሆነች ነገር አርገ አርገ እንደው ሄደ ሄደ ስንል እንደ ርችት ገና ሄደ ብለን እያመሰገንን ተመልሰህ ከምትመጣ ዛሬ ርችት እንዳትሆን የሚረዳ እውቀት ሰጠው። ስራ እየጨመረ እንዲሄድ፣ በረከት እየጨመረ እንዲሄድ፣ የጻድቃን መንገድ እንደ ንጋት ብርሃን ነው የሚለውን system ከቀን ቀን እየጨመረ ያበራል በሚለው እውነት መባረክ ከፈለግ የመጨረሻው ቃል ይሄ ነው። ፓስተር ሚኪ ምን ሆኑ እነዚህ ነገዶች? ተሻገሩ አልተሻገሩም? ይሻገሯታል። ከከባድ ማስጠንቀቂያ ጋር ነው የሰጣቸው። ሙሴ ምኑ ሞኝ ነው? መልሰህ የዘጠኙን ነገድ ተዋጉና አስለቅቁና ዘጠኛችሁ ኑና ንቀሏቸው ነው ያለው። ካልተዋጉ አብሯችሁ ተመለሱና ንቀሏቸው። አብረው ከተሻገሩ ግን ምድሪቷን ርስት። አይ ሙሴ። ከዛ ውጊያው የተጀመረው በሙሴ ዘመን አይደለም፣ በኢያሱ ዘመን ኢያሱ 22 ላይ ነው። ኢያሱ 22 ላይ ዘጠኙ ነገድ ለመውረስ ዮርዳኖስን ሲሻገሩ ቀድመው የወረሱ ጋሻ ይዘው ጦር ይዘው ወርሰዋል እኮ፣ prosper ናቸው፣ በልጽገዋል፣ የተመቸ ነገር ላይ ደርሰዋል። ግን አሁን እንደተመቸው ሰው አይደሉም፣ እንደ በለጸገ ሰው አይደሉም። ላልወረሰው አሳቢ ናቸው፣ ላልያዘው አሳቢ ናቸው፣ ላላገኘው አሳቢ ናቸው። ጦራቸውን ታጥቀው አብረው ዮርዳኖስን ተሻገሩ። ከተሻገሩ በኋላ ውጊያው አለቀ። ዘጠኙ ነገድ ወረሰ። ዘጠኙ ነገድ ከወረሰ በኋላ ኢያሱ ሰበሰባቸውና ባረካቸው። ወደ ምድራችሁ ሙሴ ወደ ሰጣችሁ በበረከት በብልጽግና በከፍታ ሂዱ። ጩና አሜን በሉ። ላንብበው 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 ኢያሱ 22 ላይ አይደል? ላንብበው ላንብበው። ተዋጉ ተዋጉ። አጠገባችሁ ያለውን ሰው ወንድሜ አማራጭ የለም ለእኔ ከመዋጋት ውጭ በሉት። አማራጭ የለም እዛ ስራ ውስጥ ጸንተ ለመኖር በሉት። በረ ጸንተ ለመኖር እንዳትወርድ እንዳትወርድ ከፈለክ በሉት። እንዳትወድቅ ከፈለክ ለእኔ የመኖር ግዴታ አለብህ፣ ለእኔ የመዋጋት ግዴታ አለብህ በሉት። አይስ ምንድን ነው ተዋችሁት እንዴ?
እስቲ በደበነ በሉት። ምንም አማራጭ የለም። በቃ ከፍታ ላይ እሺ ቆይ ቆይ ልቀይረው። ወድጄ ነው የምዋጋልህ ምኖርልህ በሉት። አጠገባቸው ወድጄ ነው ከፍታዬ ላይ ለመጽናት በሉት። ያገኘሁትን ድል ላለማጣት፣ በረከቴን ላለማጣት፣ እግዚአብሔር ከሰማይ በረከትን ርስቴ አድርጎ እንዲሰጠኝ፣ ከፍታን ርስቴ አድርጎ እንዲሰጠኝ ምንም option የለኝም። ግፈኛ ሰው በበረከት ጸንቶ አይኖርም። ወዛም ሆኖ እንዳገኛችሁት አመዳም ሆኖ ታገኙታላችሁ። ትንቢት አሜን በሉ። የሰራዊት ጌታ እግዚአብሔር እንደዚህ ይላል። Greedy ሰዎች፣ ምቀኛ ሰዎች፣ የሌላው ነገር ምንም የማይመስላቸው selfish ኦች የአንድ ዓመት በረከት አያጡም። ግን ዳዊት እንዳለው ነው፣ ስመለስ አጣሁት አለ። ኃጢአተኛ ለምልሞ አይቼው ዞር ስል ጥቂት ጊዜ ለምልሞ ብው አለ። ብው የማይል በረከት ከፈለክ፣ የማይጠወልግ በረከት ከፈለክ ኑርልኝ። ጩና አሜን በል። ኑር። ምንድን ነው ሚክ የጎደለው በል። ቢያንስ ስትንበረከክ አስበኝ። ኢዮብ ስለ ሌሎቹ ከጸለየ በኋላ እግዚአብሔር ምርኮ መለሰለት። የሌላ ሰው ጸሎት የሚማርከው አምላክ ነው ያለው። ኢዮብ ለኢዮብ ሲጸልይ አይደለም የኢዮብ ምርኮ የተመለሰው። ኢዮብ ለነ ኤልፋዝ ሲጸልይ የሰማይ አምላክ ጆሮውን ሰጠው። ለካ እኔ ለእኔ ስኖር አይደለም፣ እኔ ለሌላው ስኖር ወደ እኔ ይሆናል የእግዚአብሔር attention ወደ እኔ። 22 ላይ በዚህ ባርኮት ይሄን ጉባኤ ያሰራበታለሁ። ቴዲ ያገኘው
በዚያን ጊዜ ኢያሱ የሮቤልና ልጆችና የጋድን ልጆች የምናሴንም ነገድ እኩሌታ ጠርቶ እንዲህ አላቸው፣ የእግዚአብሔር ባሪያ ሙሴ ያዘዛችሁን ሁሉ ጠብቃችኋል።
እሺ አጠገባችሁ ያለውን ሰው የእግዚአብሔር ባሪያ ሚኪ ያዘዘህን በሉት። ማለት በቃሉ ነው ያዘዝኩ፣ ከሰማይ ምናምን በቃ በቃሉ ነው ያዘዝኩ። የእግዚአብሔር ባሪያ ሚኪ ያዘዘህን በሉት። ለወንድሞች የመኖር ጉዳይ እንደው ይኸውላችሁ ይሄን ዓመት ልንገራችሁ፣ ይሄን ዓመት የራሳችሁን አጀንዳ ዝጉ። ጌታ ምስክሬ ነው። በቃ ቁልፍ አልኩ። አሁን የትናንትና fundraise ጠሩኝ። እኔ እናንተ መከራ እያበላው ነው። መሰረተ ክርስቶስ ጌታ ሆይ ልሂድ አልሂድ፣ እኛ ያለንበትን ታውቃለህ። ለራስ ጥቅም ሂድ። መሰረተ ክርስቶስ ማለት እንደ ደላው ሰው ቁጭ ብዬ 666,000 ብር የሚከፈል እያለ ምን አማራጭ አለኝ ለወንድሞቼ ከመዋጋት ውጭ? እኛስ ሩብ ወርሰናል። ሌጣ ናቸው እነሱ። ሌጣ ፈረምኩ። ለምን እንደፈረምኩ ታውቃላችሁ? አርብቼ ቃል ገብታኛለች። ጌታ ይሄ ፊርማ ለእነሱም ቢሆን በተዘዋዋሪ እንደ ቃል ለእኛ ነው ፈርመን። እግዚአብሔር ሁሌ የሰውን ልብ ስለሚያውቅ የሆነ ትእዛዝ ሲሰጠን ከኛ ጥቅም ጋር አስተሳስሮ ነው። ካልሆነ ፍንክች እንደማንል ያውቃል። አስራት ስጡ ሲል ሰማይ ከፍታለሁ ካላለ እንደማናደርግ የሚያውቅ አምላክ ከሰማይ ጋር ነው አንድ ላይ አስሮ አስራት የሚሰጠን። ልክ እኮ ነው። በነገራችን አሁን የኔ ልጆች ከአንድ ቸኮሌት ጋር ምንም ማዘዝ ይቻላል። ከሆነ ቸኮሌት ጋር ናውን ካላችሁ እጁት ካላችሁት praise God እግዚአብሔርም አውቋል። እያንዳንዱን ህግ ከቸኮሌት ጋር እናትና አባትህን አክብር ያለ እግዚአብሔር እድሜ ይረዝማል የሚል ጨምሮልን እንጂ ማን ፍንክች ይላል። ስለዚህ እድሜ እንዲረዝም ጂም ካልሄድኩኝ ሰላጣ ካልበላው በሙሴ ሕግ መሰረት 88 ዓመት ለመድረስ አማራጭ የለኝም። ስለዚህ እግዚአብሔር እያንዳንዱ ሕግ ከኛ ጥቅም። ስለዚህ አንዳንድ ጊዜ እናንተ ምንም የላችሁም የሆነ ወንድም ይመጣል፣ ግን life ቀላል ይሆናል በመረዳዳት ውስጥ። So simple, so simple። እመኑኝ፣ ወንድምን ማየት ከተቻለ የሚያለቅስ ሰው መቀነስ ይቻላል። ቅድም እንደተባለ አሪፍ ልብስ ለብሶ የከፋው ሰው ታውቃላችሁ። Church ውስጥ ደግሞ ሰው ፊቱን አይታችሁ አታውቁ። ምክንያቱም የእምነት ቦታ ነው። አኩርፎ አይመጣም። በጣም ብሎ ነው የመጣው። Praise God እያለ ነው የመጣው። በቃ ወኔ ያለ የእምነት ወኔ ክብር ላይ ደረቱን ነፍቶ እንደሌለው ሰው እኮ አይገባም። ሃሌሉያ እያለ መዝሙር ላይ እንደውም እሱ ይሆናል የሚዘለው፣ ግን ምንም የሌለው ወንድም ሊሆን ይችላል። እነዚህ ግን ሙሴ ቢሞትም ጋሻ ይዘው የሚሰራው ሙሴ መኖሩ አይደለም፣ ህጉ ነው፣ ህጉ ነው፣ not ሙሴ። አሁን እንደዚህ አይነት ህግ እኮ ጥቅሙ ነው። እንደዚህ አይነት ህግ በቃ ከዚህ በኋላ ከኔ ጋር relationship የለህም። እኔ ባገኝ ባላገኝ ሙሴ ቢኖር ባይኖር ህጉን እስካደረክ ድረስ ውጤቱን ታገኛለህ። Result ኡ ህግ ውስጥ ነው ያለው። ቀጥል ቴዲ፣ በዚህ ልባርካችሁ።
ባሪያዬ ሙሴ ያዘዛችሁን ሁሉ ጠብቃችኋል።
እኔም ላዘዝኳችሁ ነገር ሁሉ ታዝዛችኋል። ይህንንም ያህል ብዙ ጊዜ እስከ ዛሬ ድረስ ወንድሞቻችሁን አልተዋችሁም፣ የአምላካችሁንም የእግዚአብሔር ትእዛዝ ጠብቃችኋል።
እሺ።
አሁንም አምላካችሁ እግዚአብሔር እንደተናገራቸው ወንድሞቻችሁን አሳርፏቸዋል።
ደግሞ sure ሆኜ ልንገራችሁ፣ ዛሬ የምንዋጋለት ወንድም ያርፋል። በእርግጥ ጌታ ምስክር። ለምሳሌ እኔ ድሮ በደንብ የሚረዱኝ ሰው አሁን ወንድሜ አንዱ ነው፣ ሲያትል አለ። ወንድሜ እኔን የሚያቀኝ ብር በመጠየቅ ነው። ብሩ ብሎኛል። እኔ ራሴ serious ደግሞ እሱ logical ነው በባህሪው፣ ዝም ብሎ አይሰጥም። ለምሳሌ አንድ ጊዜ ሄጄ አመመኝ ካልኩት ከዶክተሩ በፊት እሱ ነው የሚያክመኝ። አስተኝቶ የቱ ጋ ነው፣ ብር እኮ ለመስጠት ነው። ከዛ ያይና አላመመህም ማለት ነው። በሌላ ቆይ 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 ነበር። አሁን ትናንትና የሚረዳ ሰው ብዙ ነው። ራሱ እቺ church ውስጥ በጣም ጌታ ይባርካቸው። ሙባረካ ፈቅጄልሻለሁ። እጅ ቅድም ነው ያስፈቀደችኝ ሳትገባ፣ ጌታ ይባርካት። Church ውስጥ አሁን በዚህ 18 ዓመት በደሞዝ አይደለም የኖር ነው። እኔ በደንብ የምባረካቸው ሰዎች አሉ። አሁን በህይወት የለችም። ሰላም ኮቴጅ እግዚአብሔር I don't know ምን እንዳለው አላውቅም፣ ግን life ኤን እና ቤቴን ቀጥ አድርጋ የያዘችልኝ number one ሴት እሷ ነች። Number one በቃ እዚህ church ለረዥም ዓመት ትረዳኝ የነበረች ሴት፣ ኑሮዬን ማለት ነው። ስለዚህ ይሄ ሚኪ ክስተት አይደለም። እነዚህ ሰዎች ተዋግተውለት ነው 18 ዓመት መቆየት የቻለው እንጂ ቤት የሚመጣ ሴጣን እዚህ ያለውን ችግር ስራ ይነካል፣ ምንም ይነካል። የሆነ ነገር ሲመጣባችሁ መስበክ ያቅታችኋል። የሆነ ጥያቄ ሲመጣ እንትን ማድረግ ያቅታችኋል። ግን እንደነዚህ ነገድ አይነት ሴቶችና ወንዶች ደግሞ አሉ፣ ተሻግረው ለእኛ ርስት ተከታትለው የሚዋጉልን እነሱ ናቸው። እኔ ይህንን ሀገር ድሮ ነበር መለቀው፣ እዚህ ሀገር ድሮ አልቀመጥም ነበር። ግን እንዳልወጣ የሚያደርጉኝ ሰዎች አሉ። ከራዩ ባሻገር life ኤ ላይ መጥተው የሰርግ ጊዜ አስታውሳለሁ። ብር አልጋ ላይ ዘርግፋ ነው ለሰርግ እንካ ያለች። አሁን አልረሳውም ይሄንን፣ እኔ መቼም አልረሳውም። በቃ የሰው credit የሰው credit። ሌላም አሉ እዚህ church ውስጥ ስማቸውን ባላነሳ ብዙ ሰዎች አሉ። በእኔ life ውስጥ ተሻግረው የእኛን ውጊያ የተዋጉ ሰዎች አሉ። አሁን ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ወንድሞቻችሁን ያሳርፋችኋል አለ፣ አሳርፏችኋል። በእርግጥ ልንገራችሁ ያላረፈ ሰው የሚያርፍበት ቀን አለ። አትድከሙ ዛሬ ባለማረፉ ቀን አለው። እሱም ወንድም የራሱን ርስት የሚወርስበት። እኔ ልንገራችሁ ዛሬ ችግረኛ የሆነ ሰው ነገ አይደለም፣ አይደለም። የእድሜ ልክ ችግረኛ እንዲሆን የተፈረደበት ሰው የለም። እግዚአብሔር የአዲስ እድል አምላክ ነው። Opportunity ዎችን ይከፍታል፣ እድል ይከፍታል። ጩኹና አሜን በሉ። ዛሬም ያለቅስ ነገ እያለቀሰ አይቀጥልም። ለጥቂት ነው የምንዋጋላቸው። ይሄ ነገድ እድሜ ልክ ለእነዚህ የተዋጋ አልኖረም። ጥቂት ብንደግፋቸው ታሪካቸው የሚቀየር ሰዎች አሉ። ጥቂት ብናግዛቸው አሪፍ ሰው የሚሆኑ ሰዎች አሉ። ለሌላው ነገ የሚተርፉ ሰዎች አሉ። ጥቂት አብረናቸው እንቁም ወገኖች። ከዚህ church ጋር ጥቂት ብትቆሙ እንደውም ታሪክ ታያላችሁ። ታሪክ አምላክ የምስክሬ ነው። እግዚአብሔርን አመስግናችሁ የምትሄዱበት ነገር እናሳያችኋለን። ጥቂት አብራችሁ ብትቆሙ፣ ጥቂት ከብዙ ሰው ጋር ጥቂት ነው የምትቆሙ። ጥቂት ቁሙ፣ ግድ የላችሁ። አንዳንድ ሰው የዘላለም ችግር ሆኖ ይታየናል። ነው የለም፣ አረፉ። ቀጥል ቴዲ፣ አረፉ። እሺ።
አሁን ግን እንግዲህ ተመለሱ ወደ ቤታችሁና የእግዚአብሔር ባሪያ ሙሴ በዮርዳኖስ ማዶ ወደ ሰጣችሁ ወደ ርስታችሁ ምድር ሂዱ።
በቃ በዚህ ባርኮቴን ጉባኤ እሸኛለሁ። ለሌሎች ለመኖር፣ ለመዋጋት፣ ሌሎችን ለማገዝ፣ ለመደገፍ የወሰናችሁ ሰዎች በቃ ወንድማችሁ አርፏል። በነገራችን ላይ በዚህም church ጉዳይ ታርፋላችሁ፣ ምንም እንዳትጠራጠሩ። እኔ እንደውም ምኞቴ እኔ ሳላልፍ እዚህ church እያለው እቺ church መባና አስራት ግዴታ ስለሆነ ብቻ የምትቀበል፣ በተረፈ ለትውልድ መለወጥ ምድራዊ ለሆነ በረከትና ኑሮ ትልቅልቅ ፕሮጀክቶች የከፈተች፣ ምዕመኖቿን spiritually empower የምታደርግ፣ physically empower የምታደርግ፣ ሰው ከአነስተኛና ጥቃቅን ምናምን ብድር ሄዶ ከሚበደር church እየመጣች እየሰጠችው እየጸለየችለት የተባረከ ሰው እንዲሆን እየረዳችው እየመከረችው እያንዳንዱ ሰው empower የምታደርግ ቤተ ክርስቲያን የመፍጠር፣ መካከላችን ሆኖ የሚያለቅስ የሚያዝን ሰው እንዳይኖር መጽሐፍ ቅዱስ ሐዋርያት ሥራ ላይ በመካከላቸው ድሃ አልነበረም። ደስ ይለኛል። የሐዋርያት ሥራ ቤተ ክርስቲያን መጀመሪያ ነገሮችን የለወጠችው ከመካከሏ ነው፣ ውጩን አይደለም። የራሳችንን የቤት ስራ ሳንጨርስ ውጭ መሄድ አንችልም። መካከላችን ሁሉ ሰው ስራ ያለው፣ ሁሉ ሰው የሚያገለግል፣ ሁሉ ሰው የሚንቀሳቀስ፣ ሁሉ ሰው ደስ ያለው የሆነ ቀን፣ ይሄ የዚች ቤተ ክርስቲያን ፍጻሜ ቢሆን ደስ ይለኛል። ሁሌ የዚህ አይነት ፈንድ አንሰበስብም። ለሚያለቅስ church፣ ለሚያለቅስ ሰው ምንሰጥ ያደርገናል። ይህ ደግሞ ሩቅ አይደለም፣ እድሜ ይስጠን እንጂ ሩቅ አይደለም። የመጨረሻው blessing ይሄ ነው። ዝም ብዬ ልባርካችሁ። የእውነት የመሪ ባርኮት ጥሩ ነው። የመሪ ባርኮት ነገር ይቀይራል። በዚህ ባርኮት ኢያሱም አላቸው ለወንድሞቻቸው ለተዋጉት፣ ሄድ አንብበው፣ እንዲህ ብሎ ባረካቸው። አንብብልኝ። እንዲህ ብሎ
አሁንም አምላካችሁን እግዚአብሔር እንደተናገራችሁ ወንድሞቻችሁን አሳርፏቸዋል።
ቀኝ እጃችሁን አንሱ። ቀኝ እጃችሁን አንሱ። እስቲ ወንድሜም ያርፋል በሉ፣
ወንድሜም ያርፋል፣ እኔም አርፋለሁ።
እኔም አርፋለሁ። የምናርፍበት ቀን አለ።
የምናርፍበት ቀን አለ።
የእግዚአብሔር ሕዝቦች፣ የእግዚአብሔር ምርጦች መልእክት አለኝ። የምታርፉበት ቀን አለ።
አሜን።
የዛሬ ጥያቄያችሁ የነገ ጥያቄያችሁ አይሆንም። በጌታ በኢየሱስ ስም አሁን ያለባችሁ ግራ መጋባት፣ አሁን ያለባችሁ ጭንቀት ከእናንተ ጋር ለዘላለም አይኖርም፣ አይኖርም። የእግዚአብሔር ሰው ነኝ። የምታርፉበት ቀን አለ አለ። እዚህ መካከል በዓይኔ የማየው አንድ ወንድም አለ። በጣም ጠንካራ ሰራተኛ ነው። የሆነ ነገር ተበለሻሽቶበት፣ ቼክ ተመቶበት በስንት እርዳታ አሁን በመካከላችን ተገኝቷል። ይህ ሰው ይህን ስብከት እየሰማ ነው መካከላችን። I believe ይህ ሰው ነገ እንደዚህ ሆኖ አይቀጥልም። የሚያርፍበት ቀን አለ። ትንቢት ነግራችኋለሁ። የምታርፉበት ቀን አለ። እፎይ የምትሉበት፣ እናንተም በተራችሁ ሌሎችን የምታስቡበት፣ እናንተም በተራችሁ ለሌሎች የምትዋጉበት ቀን አለ አለ አለ። እህቴ ስሚኝ፣ ወንድሜ ስማኝ፣ እንደዚሁ አትሞትም። በዚሁ አይነት ሁኔታ አትጨርስም። እግዚአብሔር ቀን አለው፣ ጊዜ አለው። እስቲ ጩና አሜን በል። ጊዜ አለው፣ ጊዜ አለው። እዚህ church ውስጥ በጣም ብዙዎቻችሁን አውቃችኋለሁ። ትናንት የት እንደነበራችሁ፣ እዚህ ስትመጡ ምን አይነት ሰዎች እንደነበራችሁ፣ አሁን ምን ላይ እንዳላችሁ አውቃለሁ አውቃለሁ። የምታርፉት ደግሞ የኢትዮጵያ ነገር ጥሩ ስለሚሆን አይደለም። አምላካችሁ የእረፍት ቀጠሮ ስለያዘላችሁ ነው። ታርፋላችሁ። ርስት አዘጋጅቶላችኋል። ስፍራ አዘጋጅቶላችኋል። የሚያስፈልጋችሁን ነገር ጩና አሜን በሉ፣ አዘጋጅቶላችኋል። ታርፋላችሁ። እስቲ ጩና አርፋለሁ በሉ። ታርፋላችሁ። በደንብ ስራ ያላችሁ በሰራተኞች የተቸገራችሁ ታርፋላችሁ። ትዳር ያላችሁ በኑሮ ጉዳይ የተቸገራችሁ ይኸውላችሁ ይሄንን ትንቢት አድርጉና ወሰዱት። ይሄንን የእግዚአብሔር ቃል አሁን ካፌ የሚወጣውን ትንቢት አድርጉት። Next ሳገኛችሁ ሙሴ ከሞት ቢነሳ ኖሮ 9 ተኩሉ እዚህ ክፍል ላይ ወርሷል። ምናልባት የእድሜ ጉዳይ ይሆናል እንጂ አርፋችሁ ሳታርፉ ዘመናችሁ አይዘጋም። ታርፋላችሁ። አጠገባችሁ ያለውን ሰው ታርፋለህ በሉት። የዛሬ ጥያቄ ነገ ጥያቄ አይሆንም። ርስትህን ከሩቅ ባይንህ እንዳየህ እያየው አትኖርም በሉት። ትረግጠዋለህ፣ ትይዘዋለህ። እግዚአብሔርን የምታመሰግንበት ነገር ይሆናል። ለእልልታ ለምስጋና የሚሆን ነገር እግዚአብሔር ያደርጋል። ጩና አሜን በሉ። የእግዚአብሔር ሕዝቦች ሆይ ተነብያለሁ፣ ታርፋላችሁ። በመንፈሴ ቃል ይሞላል። በጌታ በኢየሱስ ስም ታርፋላችሁ፣ ታርፋላችሁ። ረፍት ረፍት እረፍት። እህቴ ወንድሜ፣ ርስት ጋር የምትገናኝበት ቀን ከፊት ነው። 9 ተኩል ነገዶች። አንድ ቃል ምገባላችሁ ነገር አለ። አንድ ቃል ምገባላችሁ ነገር አለ። ዛሬ አምላኬ ምስክሬ ነው። በእግዚአብሔር ፊት ነው የምናገረው። የብሉይ ኪዳን ካህን 12 ድንጋዮችን የእያንዳንዱ ነገድ ስም የተጻፈበትን ድንጋይ ደረቱ ላይ ተሸክሞ ነው የሚያገለግለው። እና ይሄ በእግዚአብሔር ታዟል። አንደኛው ድንጋይ ላይ ዛብሎን፣ አሴር፣ ንፍታሌም ምናምን፣ ይሳኮር ምናምን 12። ይሄን ያዘዘው እግዚአብሔር ነው። እና ካህኑ በእግዚአብሔር ፊት ወዲህ ወዲህ ሲል እነሱን እዚህ ላይ ተሸክሞ ነው የሚንጎዳጎደው። ምናልባት የዛብሎን ነገድ አንዱ አባል እርሻ ያርሳል፣ አንዱ አባል ይነግዳል፣ አንዱ አባል የሆነ ነገር ያደርጋል፣ አንዱ አባል ግን 24 ሰዓት በካህኑ አማካኝነት በእግዚአብሔር ፊት ናቸው። እስክትሻገሩ እንሸከማችኋለን። እንሰብካችኋለን ብቻ አይደለም፣ እንሰብካችኋለን ብቻ አይደለም፣ ቃል እናካፍላችኋለን ብቻ አይደለም። እግዚአብሔር በረዳን መጠን በፊቱ በሆንን ጊዜ ሁሉ ርስታችሁ ጋር ተገናኝታችሁ እስክናያችሁ ድረስ አሜን በሉ፣ እንሸከማችኋለን። የምናወርዳችሁ የተባላችሁበት ቦታ ስትደርሱ ከተስፋችሁ ጋር ስትገናኙ እንጂ ዛሬ ቃል እገባለሁ እንሸከማችኋለን። መጨረሻ ስንለያይ ግራ ገብቶን አንለያይም። ኤፍሬምም ርስቱን ወርሶ፣ ንፍታሌም ርስቱን ወስዶ፣ አሴር ርስቱን ወስዶ እኔ ነኝ የሚል አንድ ሰው ጮኸ አሜን ይበል። ልባርካችሁ። ገና ነው የእናንተ ተስፋ። ሰሌ ይሰራል ሹሩሩ፣ ሹሩሪ ይሰራል ሰለሞን፣ ሞግዚት ያሰለጥናል። ቁሙ ቁሙ፣ አትውጡ፣ ጨርሻለሁ። ሞግዚት ያሰለጥናል ሰለሞን። መንፈሴን አታቋርጡት። ሞግዚት ያሰለጥናል። ምናልባት ወደ ስራ እግዚአብሔር ይሆናል የከተተው፣ ግን ገና ነው ለመቆም እንዲህ እንዲህ እያለ ነው ሹሩሩ። እግዚአብሔር ግን ይህንን ስራ አግንኖት በሬዲዮ በምናምን ይቀርባል። የቤተ ክርስቲያናችን አንድ አባል ነው። ለእግዚአብሔር ነገር በደወላችሁ ሰዓት ይመጣል። እንዲህ ቸገረን ስንለው ይመጣል። እንዲህ ጎደለ ሲባል በቃ ሌሊትና ቀን ይመጣ ልጅ ነው። ቅድም ስለሱ አወራ እንጂ እሱም እንደዛ ነው። ስለዚህ ሰሌ እሸከማለሁ። በዘመኔ ሁሉ እግዚአብሔር ያየልህ ጋር እስክደርስ ድረስ እሸከማለሁ።